ሁኚ፣ ታገሺው፣ እንዲህ ነው እንዳ ነው ሁሌ ማባበያ ምሰጣት። አንተ ለራስህ ቆፍጠን ብለህ እንትን አትልም እንዴ? አንተ የማይሆን ቦታ ላይ ሲጠሩ አንተ ከእነሱ ጋር ህይወት ጨርሻለሁ ብለሃል አይደል እንዴ? ከፍቅር ጋር የፍቅር ተዋት፣ በማይመለከታት ቦታ መጥታ ጥልቅ ያለች ሴት ናት። ከሩታን ጋር ቢሆን ህይወት ጨርሻለሁ ካልክ ከእነሱ ጋር ድርሽ ምን ያስብልሃል? እዚች ጋር ከሄርሚ ጋር ህይወት ጀምረሃል አይደለ? ህይወት እስከ ጀመርክ ድረስ እሷን ይዘህ ለሚጠሩ ነገር ignore እያደረግ ለምን ህይወትህን መኖር አቃተህ? አንተ በየጊዜው እኔስ አንገቴ መድፋት አለብኝ? እንደዚህ ሆነ አብረሽ አንገቴን መድፋት፣ የሆነ ነገር አንገቴን መድፋት አለብኝ የለብኝም? ህይወትህን በቃ አዲስ ህይወት ጀምሬያለሁ ስትል ያልኩኝ ነግሬዋለሁ።
የነበረው ማለት ነው። ስለዚህ አሁን መክሰስ መካሰስ ምን አመጣው እዚህ ጋር አሁን ጠርተሽ ለእኔ?
ወንድሜ እንዴት ነህ? ደህና ነህ? ሁሉ ሰላም? ደህና ነኝ። ዛሬ ላወራ የፈለግኩበት ምክንያት ምንድን ነው መሰለህ? በስልክም ብዙ ነገር አውርቼሃለሁ ታውቃለህ። ይሄ ጉዳይ እየከረረ እና ወደ ሌላ መንገድ እየሄደብህ ስለሆነ ያንን ነገር እንትን እንድትተው ነው፣ ማነው እንድትከሳቸው ስለምፈልግ ነው። ማንን ነው? ፍቅርን ብያለሁ። ይሄንን ነገር ህይወትህን፣ ማንነትህን፣ ሁሉ ነገር ነው እያሳጣክ ያለው ማለት ነው። እና ክሰሳትና እሷ ክሰሰኝ እያለች እያስፈራራች ነው አደለ? ክሰሳትና እኔ የሚደረገውን ነገር ላድርግ። ገባ? ባለ ጉዳዩ አንተ ነህ። ህግ ፊት ሲቀርብ እኔ ከሳሽ ብሆን አይመጣውም።
ክሰሳት ለምንድን ነው የምትይኝ እንዴ? አሁን ክሷን መክሰሱ ምናምን ምናምን ተው። እዚህ ጋር አንቺ በዚህ 2 ቀን ትናንትና ነው ከትናንት ወዲያ ሄርሜላን አግኝተሻት አይሆንሽም አብርሃም ከዚህ በኋላ በቃ የራስሽን ህይወት ኑሪ ምናምን እያልሻት አልነበር እንዴ? ተስፋ እኔ ላይ በዚህ ልክ ተስፋ ከቆረጥሽ ለምን መክሰሱ ምናምን መካሰሱ ምን አመጣው? እንደዛ ከሆነ
አይደለም ተስፋ ቆርጬ አይደለም።
አንቺ እህት ነሽ አይደለም? ቢያንስ ቀድመሽ አንቺ ነበርሽ መረዳት የነበረብሽ። ግን ዳኒ የሩቅ ሰው እንኳን ሆኖ እኔን ተረድቶኛል። ጓደኛ የሆነው እንኳን እኔን ተረድቶኝ ብዙ ነገሮች ከጎኔ ለመሆን ሞክሯል። አንቺ ግን ጭራሽ ከጎኔ ከመሆንም በላይ እንዴት ነው በቃ ከዚህ በኋላ ራቂው አይሆንሽም ምናምን እያልሻት ነበር። ብዙ ይሄ ያለውን እውነታ እኔ ጋ ያለውን እውነታ ታውቂዋለሽ። የተደበቀ ነገር የለም። ምን እንደተፈጠረ ታውቂያለሽ። የሁሉ ነገር እንደሆነ እያወቅሽ ለምንድን ነው በዚህ ልክ እሷንስ ተስፋ የምታስቆርጫት? አይ ከጎኔ አልሆንም ካልሽ ደግሞ እሷን ማግኘት አይጠበቅብሽም ነበረ። እሷ ተስፋ እንድትቆርጥ ማድረግ አይጠበቅብሽም ነበረ። እኔና እሷ መታረቅ ባለብን መልኩ እንታረቃለን፣ ማስተካከል ባለብን መልኩ እናስተካክላለን እንጂ ከዚህ በኋላ አይሆንሽም የራስሽን ህይወት ኑሪ ምናምን ነገር ብለሽ ለምን የእሷንስ ቅስሟን ልቧን ትሰብሪያታለሽ? እኔ እንዳውም ቪዲዮን ሳየው በጣም ነው የተናደድኩት። በቃ የዛን ቀን ነበር አገኝሻለሁ ብዬ ያሰብኩት የነበረው ማለት ነው። ስለዚህ አሁን መክሰስ መካሰስ ምን አመጣው እዚህ ጋር አሁን ጠርተሽ ለእኔ ክሰሳት የምትይኝ ለምንድን ነው? እዛ ጋር የምፈልገውን ህይወት እያሳጣሽኝ ከዚህ በኋላ በቃ አይሆንሽም እያልሻት ተስፋ እያስቆረሻት ለምን ጊዜ ለምን ቢያንስ አንቺ እንደ እህት ሆነሽ ከጎኔ ሆነሽ ይህንን ነገር ለመረዳት መሞከር ነበረብሽ። አውቃለሁ እስከዛሬ ድረስ በብዙ ነገሮች ከጎኔ ሆነሽ እንትን እያልሽኝ ነው አውቃለሁ። ግን ደግሞ አሁን አንቺም ተስፋ ቆርጠሽ እሷን ተስፋ ማስቆረጥሽ ትክክል ነው ብዬ አላስብም። የትኛውም መንገድ ማለት ነው። በቃ የተፈጠረውን ነገር ታውቂያለሽ። Even እኔ ለመክሰስ እንኳን አስቤ ያልከሰስኩበትን ምክንያት ታውቂያለሽ፣ ነግሬሻለሁ በትንሹም ቢሆን ማለት ነው። እና ብዙ አሁን እዚህ ጋር መተሽ እኔን እሷን ክሰሳት ምናምን ምናምን ብለሽ እኔንም ከ audience ጋር ከምታጣይኝ ቢያንስ ሄርሚን ተስፋ እንዳትቆርጥ ነገሮችን እንትን እንዳትል ትንሽ ቀን ታገሽን ነገሮችን እናስተካክላለን ብለሽ እሷን ነበር ማግኘትና መጥራት የነበረብሽ ከኔ ይልቅ ማለት ነው። እንደዛ ነው ብዬ ማሰበው ጊዜ አሁን ላይ እኔ ብቸኝነት እንዲሰማኝ ነው ያደረጋችሁኝ ሁላችሁ ማለት ነው። ሲቀጥል እኔ ድሮም ብቻዬን ነኝ፣ normal ነው፣ ችግር የለውም። እዚህም ድረስ ስደርስ ከፈጣሪ ጋር እየታገልኩኝ life ን struggle እያደረኩ ነው እዚህ የደረስኩት ማለት ነው። ስለዚህ እኔ አሁን ብዙ እኔ ምንም ልልሽ አልችልም። በቃ ለምን አሁን ላይ እኔ ሁላችሁም ብቻዬን ነው የተዋችሁ። ዴቭም ቢሆን ብቻዬን እንደሆነ ያደረገኝ፣ አንቺም ብትሆኚ፣ ኤፍሬምም ደግሞ ያው already ይታወቅም። ስለዚህ ነገሮችን በራሴ መንገድ ብቻዬን ሆኜ አስተካክለዋለሁኝ። ምንም ችግር የለውም። እናንተም ከእነሱ ጎን መሆንም ከፈለጋችሁ ችግር የለውም።
እኔ እንደዛ አይደለም አብርሽ ተረዳኝ። ይኸውልህ ለማስረዳት ሞክሬያለሁ። ሄርሜላን ተዩ ተዩ፣ እርግፍ አድርገሽ ተዩ፣ የራስሽን ህይወት ኑሪ ያልኩበት ምክንያት ምንድን ነው? ይህቺ ልጅ እኔ ራስ ወዳድ ይመስልብኛል። ገባህ? እኔ ወንድሜ ነህ አንተ። ነገሮችን አንተም እኮ ልክ አይደለህም። ልክ ያልሆንክበት ቦታ ደግሞ ልክ አይደለህም ልልህ ግዴታ ነው። እቺ ልጅ እኔ በምን እንትኔ ነው እሷ ጋር ሄጄ አብረሽ ሁኚ፣ ታገሺው፣ እንዲህ ነው እንዳ ነው ሁሌ ማባበያ ምሰጣት። አንተ ለራስህ ቆፍጠን ብለህ እንትን አትልም እንዴ? አንተ የማይሆን ቦታ ላይ ሲጠሩ አንተ ከእነሱ ጋር ህይወት ጨርሻለሁ ብለሃል አይደል እንዴ? ከፍቅር ጋር የፍቅሯ ተዋት፣ በማይመለከታት ቦታ መጥታ ጥልቅ ያለች ሴት ናት። ከሩታን ጋር ቢሆን ህይወት ጨርሻለሁ ካልክ ከእነሱ ጋር ድርሽ ምን ያስብልሃል? እዚች ጋር ከሄርሚ ጋር ህይወት ጀምረሃል አይደለ? ህይወት እስከ ጀመርክ ድረስ እሷን ይዘህ ለሚጠሩ ነገር ignore እያደረግ ለምን ህይወትህን መኖር አቃተህ? አንተ በየጊዜው እኔስ አንገቴ መድፋት አለብኝ? እንደዚህ ሆነ አብረሽ አንገቴን መድፋት የሆነ ነገር አንገቴን መድፋት አለብኝ የለብኝም? ህይወትህን በቃ አዲስ ህይወት ጀምሬያለሁ ስትል እሺ በቃ ወንድሜ ተመችቶኛል፣ በቃ ቀጥል ብዬ አልኩኝ። እንደገና ሌላ ነገር ደግሞ ሲመጣ ይቺ ልጅ እኔ ስህት ነኝ እሺ ልቻል አንተ ትተሽኛል ምናምን ለምትለው እኔ አንተን ትቼ ካላቅም መተውም አልፈልግም። ለእነሱ ወንድሞች ለሚያደርጉበት እንኳን ልቦና ይስጣቸው እያልኩኝ መልሻቸው አንድ አርጋቸው እያልኩኝ የምል ሴት ነኝ እንጂ አንተን መተው ፈልጌ አይደለም። ግን ስህተት ሲኖርብህ ደግሞ ልናገርህ ግዴታ ነው። ለምን እንዲያደረግሽ ማለትም የለብህም። ለምን ጥፋት ካጠፋ ጥፋተኛ ነህ ማለት ነው። ጥፋትህ ምንድን ነው? የተሰራብህ ነገር ልክ እንዳልሆነ ከሰማው ቪዲዮ